قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الأخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ ለአላህ سبحانه وتعالى ምስጋና ይገባው። እነሆ በእውቀት ላይ የተሰኘው ሳምንታዊ የቀጥታ ስርጭት ፕሮግራማችን ጀምሯል። ኢንሻአላህ በዛሬው ፕሮግራማችን ወቅታዊና በጣም አሳሳቢ የሆኑ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። እዚሁ ከአጠገቤ ስቱዲዮ ኡስታዝ ኤልያስ ሙሐመድ ይገኛሉ። በመጀመሪያ ኡስታዝ ኤልያስ እንኳን ደህና መጣ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንኳን ሰላም ጠበቃችሁን።
جزاك الله خير። አንተም ጥሪያችንን አክብረህ እዚህ በመገኘትህ እናመሰግናለን። جزاك الله خيرا። ኢንሻአላህ እንግዲህ ወደ ፕሮግራማችን እንገባለን። ከዛ በፊት ግን ተመልካቾቻችንም ማሳሰብ እንፈልገው ኢንሻአላህ ማንኛውም ጥያቄዎችና እንዲሁ ሀሳብ ካላችሁ ከጥቂት ደቂቃዎች በኋላ በ screen ኑ ላይ በሚለቀቅላችሁ ስልክ ቁጥር በመደወል ሀሳባችሁን፣ ጥያቄዎቻችሁን መጠየቅ ትችላላችሁ። ኢንሻአላህ የዛሬው ፕሮግራማችን የሚሆኑ ሰላም አስፈላጊነቱ እንዲሁ ደግሞ ሰላምን መጠበቅ ኃላፊነቱ የሁሉም በመሆኑ እያንዳንዱ ህብረተሰብ በተለይ ደግሞ ወጣቱ ክፍል በተለይ በ social media ላይ ሰላም በመጠበቅ ዙሪያ ምን መስራት አለብን፣ ምን ይጠበቅብናል የሚለውን ጉዳዮች እናነሳለን። እንዲሁም ደግሞ የሰላም ጥቅሞችንም በሰፊው የምንዳስበት ልዩ ፕሮግራማችን ነው። ኡስታዝ ኤልያስ፣ እንግዲህ ቀደም ሲል እንዳልኩት ሰላም በጣም አስፈላጊ ጉዳይ ነው። ሰው ልጅ እዚህ ምድር ላይ ለመኖር እንዲሁ ዓለም ሁሉ ሚዲያዎች ሁሉ የሚለፈልፉት ሰላምን ሰላምን እንጠብቅ፣ ሰላምን ኑር ነው እያሉ ያሉት። ኢስላም ደግሞ ከዚህ በላይ ትልቅ ቦታ ሰጥቶት፣ ከሁሉም በላይ ትልቅ ቦታ ሰጥቶት ስለ ሰላም አላህም ስብሐነሁ ወተዓላ በተደጋጋሚ ቁርአን ውስጥ ትልቅ ኒዕማ መሆኑንም ደጋግሞ ይነግረናል። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ ብዙ ሐዲሶችን ጠቃቅሰውልናል። እስቲ ከመጀመሪያ አህምየቱ ሰላም፣ ሰላም አስፈላጊነቱ አሳሳቢነቱ ምን ያህል ነው?
ብስሚላህ አራህማን ራሒም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳ አማ ባዕድ። አልሐምዱሊላህ ሐምደን ከሲረን ጠይበን ሙባረከን ፊህ ከማ ዩሒቡ ረቡና ወየርዳ። አልሐምዱሊላህ አላህ ስብሓነሁ ወተዓላ ሰላም ጤና አድርጎ ለዚህ ላበቃን አላህ ስብሓነሁ ወተዓላ ምስጋናችንን እናደርሳለን። አልሐምዱሊላህ አላህ የሰጠንን ይህንን ኒዕማ አይውሰድብን፣ ኸይሩን ሁሉ ይጨምርልን። እንደሚታወቀው ሁሉ የሰው ልጅ እጅግ ለሱ አስፈላጊ ከሆኑት ነገሮች መካከል እጅግ በጣም በጣም አስፈላጊ ከሆኑ ነገሮች መካከል የመጀመሪያው ሰላምን ማግኘት ነው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው ሰላምን ያገኘ ሰው ምን ያህል በዚች ዱንያ ላይ ደረጃው ምን ያህል ከፍ እንዳለ፣ ኑሮው ምን ያህል ልዩ እንደሆነ ሲገልጹ ምን ይላሉ?
ሰለላሁ ዐለይሂ ወሰለም
ለምሳሌ መን አስበሐ ሚንኩም አሚነን ፊ ስርቢሂ ሙዓፋ ፊ በደኒሂ ወዕንደሁ ቁቱ የውሚሂ ፈከአነማ ሒዘት ለሁ ዱንያ። በዚህ ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም አንዳችሁ ሰላም ሆኖ በቀየው ሲኖር ሲያድር ሲነጋለት አንዲትን ሌሊት እንኳን ማለት ነው፣ እንኳን ብዙ በርካታ ቀናቶችን ይቅርና እንደምንመለከተው በአካባቢያችን በጎረቤቶቻችን እና በተለያዩ ሀገራት የምንመለከተው እጅግ የሰላም መደፍረስ ምን ያህል እንዳስቸገራቸው እናያለን።
ሰለላሁ ዐለይሂ ወሰለም
እናም ነቢይ ሰለላሁ ዐለይሂ ወሰለም አንዲትን እንኳን ቀን ብለዋል፣ መን አስበሐ ሚንኩም አሚነን ፊ ሲርቢህ፣ በሰላም በቀየው የነጋለት ሰው ሙዓፋ ፊ በደኒ ሰውነቱ ጤንነት አካሉ ጤና ሆኖ ወዕንደሁ ቁት የውም የዛች አንዲትን ቀን ቀለቡን ያለው ሰው ፈከአነማ ሒዘት ለሁ ዱንያ ዱንያን አጠቃላይ የሱ ግዛት አድርጎ እንደ ያዛት ይቆጠራል ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ።
ሰለላሁ ዐለይሂ ወሰለም።
እና የመጀመሪያው የጠቀሱት በዚህ ሐዲስ ምንድነው? የመጀመሪያው አሚን፣ ስለ አምን ነው፣ ስለ ሰላም ነው፣ ስለ ደህንነት ነው። እንግዲህ ሰላምና ደህንነት ፈጽሞ ሊለያዩ የማይችሉ ነገሮች ናቸው። ሰው ልጅ ሰላም ከሆነ ቢርበው እንኳን ሊያሳልፈው ይችላል።
ቢቸገር እንኳን ያን ችግር ከጊዜ ከጊዜ እየሰራ ያልፈዋል። ነገር ግን ሰላም ከሌለ ሀብት ያለውም ሀብት የሌለውም እንደገና የእምነት ቦታዎች እንዲሁም ደግሞ አጠቃላይ ማህበረሰቡ ችግር ውስጥ ያልፋል ማለት ነው። ስለዚህ አምን ወይ ደግሞ ሰላም ወይ ደግሞ ደህንነት፣ የማህበረሰቡ ደህንነት እጅግ አሳሳቢ ነገር ነው ማለት ነው። በዲናችንም ብዙ ቦታ ተሰጥቶታል። አልሐምዱሊላሂ ረብል ዓለሚን።
ናም ጀዛከላሁ ኸይር። ጠብዓን አላህም ስብሓነሁ ወተዓላ በቁርአን ውስጥ በተደጋጋሚ ይናገራል እና አንዳንድ ጊዜ ይህም ትልቅ ነዒማ መሆኑንም ሰዎች ይዘነጋሉ። ይህ ሰላም በሰላም መኖር፣ በሰላም ወጥቶ መግባት፣ በሰላም ደግሞ ስራውን ሰርቶ መዋል ይህ ትልቅ ነዒማ ነው። ሰው እንግዲህ ቅድም በጠቀስከውም ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በገለጹት አንድ ሰው አንዲትን ሌሊት በሰላም ማደሩ፣ ተኝቶ በሰላም ማደሩ ትልቅ ኒዕማ እንደሆነ ነው የገለጽከው። ይሄም አላህ ስብሓነሁ ወተዓላ አለዚ አጥዐመሁም ሚን ጁዕ ወአመነሁም ሚን ኸውፍ ብለው ይመጻደቃል። አላህ ስብሓነሁ ወተዓላ ይህ ነገር በጣም ትልቅ ኒዕማ መሆኑ፣ በሰላም መኖራችሁ ትልቅ ኒዕማ ነው የሚለውን ነገር አላህ እንዲያመሰግኑት ወደሱ እንዲመለሱት ይጋብዛቸዋል አላህ ስብሓነሁ ወተዓላ። በእርግጥ ይሄ አስፈላጊነቱ በጣም ብዙ ማለት ይቻላል። እስቲ አንዳንድ የቀሩ ነጥቦች ካሉ በተለይ ደግሞ ከቁርአን ጋር፣ ከቁርአን አያዎች ጋር ተፈደል።
አላህ ስብሓነሁ ወተዓላ ምን ይላል? ለአንድ ሰው ወይ ደግሞ ለአንድ ማህበረሰብ ሰላም ትልቅ ነገር መሆኑን ሲገልጽልን ምን ይላል? አወለም የረው አና ጀዐልና ሐረመን አሚነን ወዩተኸጠፉ ናሱ ሚን ሐውሊሂም ይላል አላህ ስብሓነሁ ወተዓላ። አልተመለከቱም እንዴ? አልተገነዘቡም እንዴ? እነሱ ሰላም ሆነው ለምሳሌ በመካ በነበሩበት ጊዜ አላህ ስብሓነሁ ወተዓላ በተለይ መካን ልዩ የሆነ አማን ሰጥቷታል። ልዩ የሆነ ደህንነትን ለግሷታል አላህ ስብሓነሁ ወተዓላ። ታዲያ ቁረይሾችን ሲያሳስባቸው አላህ ስብሓነሁ ወተዓላ አወለም የረው አና ጀዐልና ሐረመን አሚነን፣ ደህንነት ያለው ሰላም ያለው ጦርነት በውስጡ ሊከፈት ፈጽሞ የማይችል። ነቢ ሰለላሁ ዐለይሂ ወሰለም በፈትሑ መካ ምንድን ነው ያሉት? እንዳትታለሉ ወይ ደግሞ ለማሳሰብ እጅግ በጣም በአንክሮ ነው ያሳሰቡት ይችን ጉዳይ ነቢያችን ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም፣
ነቢ ሰለላሁ ዐለይሂ ወሰለም በፈትሕ መካ ወደ መካ በገቡ ጊዜ ጠብዓን አሳስበዋቸዋል። ሁሉንም ሻለቃዎች በየአቅጣጫው የሚገቡትን ሁሉንም ከማንም ጋር ምንም አይነት ውጊያ እንዳታካሂዱ ብለው ገልጸዋል። ነገር ግን በሚስፈላ በኩል የገባው ኻሊድ ብን ወሊድ ረዲየላሁ አንሁ እየገባ ባለበት ሰዓት የተወሰኑ ጎሳዎች ተሰብስበው ሊዋጉት ሞከሩ፣ እምቢ አላቸው። ለማፈግፈግ ሞከረ፣ ከነሱ ጋር ላለመጋጨት ሞከረ። ነገር ግን በግዴታ እንዲጋጭ ያደረጉት ያው እነሱን ጠላት ነው ለመመለስ አድርጎ አስመለሳቸው። ነቢይ ሰለላሁ ዐለይሂ ወሰለም ይሄን ነገር ተገነዘቡ።
ሰለላሁ ዐለይሂ ወሰለም፣
አልነገርኳችሁም እንዴ? ከማንም ጋር እንዳትጋጩ አላልኳችሁም እንዴ አሏቸው ነቢይ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም፣
ባሏቸው ጊዜ ምናልባት ኻሊድ እብን ወሊድ ተገዶ ነው፣ ሳይወድ ነው፣ በፍላጎቱ አይደለም ብለው አሉ። ነቢ ሰለላሁ ዐለይሂ ወሰለም አስጠሩት ኻሊድን።
ሰለላሁ ዐለይሂ ወሰለም፣
አስጠርተውት ለምን እንዲያደረግክ ሲሉት ያ ረሱላላህ እኔ እኮ እያፈገፈግኩ እምቢ እያልኳቸው ነበር፣ ነገር ግን በግድ ወደዚህ ጉዳይ እንድገባ አደረጉኝ አለ። እናም ሰደቀኩም እውነቱን እንደሆነ ነቢ ሰለላሁ ዐለይሂ ወሰለም አረጋገጡለትና ከዛ በኋላ ደግሞ ነቢ ሰለላሁ ዐለይሂ ወሰለም እቺን ነገር ካሊድ በዛች ጊዜ ያችን ያህል መዋጋቱን በመካ ምድር ሌሎች ሰዎች ከዛ በኋላ የሚመጡት ሰበብ እንዳያደርጉ ለማሳሰብ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ?
ሰለላሁ ዐለይሂ ወሰለም፣
ለኔ የተወሰነች ሰዓት ተፈቅዳልኛለች፣ ነገር ግን ከዚች ሰዓት ጀምሮ ወደ ቀድሞው አማንነቷ ተመልሳለችና ማንም በውስጧ ምንም ነገር እንዳያደርግ ነቢ ሰለላሁ ዐለይሂ ወሰለም ከለከሉ።
ሰለላሁ ዐለይሂ
አሁን ይሄ ነገር ምንድን ነው የሚያሳየው? ነቢ ሰለላሁ ዐለይሂ ወሰለም ገና ሲመጡ ራሱ ከውጊያ በጣም ሸሽተዋል። በፍጹም ጠላትን ፈርተው አይደለም። ነገር ግን ሰላም ለማንም ሰው ሙስሊም ይሁን ሙስሊም ያልሆነ ይሁን አማን እጅግ አስፈላጊ የሆነ ነገር ለመሆን ለማሳሰብ ነቢ ሰለላሁ ዐለይሂ ወሰለም ይሄን ነገር ብለዋል።
ወሰለም፣ ሰለላሁ ዐለይሂ ወሰለም።
ቅድምም በገለጽከው በሱረት ቁረይሽ ውስጥ አላህ ሱብሓነሁ ወተዓላ አስታወሳቸው። አለዚ አጥዐመሁም ሚን ጁዕ ወአመነሁም ሚን ኸውፍ።
ጆ
ይሄ እንግዲህ አላህ ሱብሓነሁ ወተዓላ በእነሱ ላይ ያለው ኢምቲናን ነው። በእነሱ አላህ ሱብሓነሁ ወተዓላ የሰጣቸውን ጸጋ አላህ ሲያስታውሳቸው ነው። ስለዚህ ሰላም እጅግ በጣም አስፈላጊ ነው። በየትኛውም ሀገር በየትኛውም ማህበረሰብ ሙስሊም ይሁን ሙስሊም አይሁን ኢስላም ስሙ ራሱ የሚያመለክተው ወደዚህ ነው ማለት ነው። ኢስላም ማለት ሰላም ማለት ነው።
ሰላም
ኢስቲስላም አይደለም። ልብ በል፣ ለጠላት እጅ መስጠት አይደለም። ነገር ግን ሰላምን መፈለግ ነው በሁሉም አቅጣጫ በየትም ሀገር ማለት ነው።
ሐታ ድንበሩ እንኳን ቢታለፍበት አንድ ሙስሊም ለምሳሌ አላህ ስብሓነሁ ወተዓላ ስለ ሙእሚኖች ባህሪ ሲነግረን ቁርአን ውስጥ በተደጋጋሚ ይገልጽልናል እንደዚያን ነገሮችና ወኢዛ እንደዚህ ጃሂሊዎች ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላም።
ወኢዛ ኻጠበሁም ልጃሂሉን ቃሉ ሰላም።
በቃ በጣም እነሱን የሚያንቋሹ ወይ ደግሞ በጣም እንትን ማለት የሚፈልጉ ሰዎች እንኳ ሰላም ብለው ቸል ብሎ እንደ ኢግኖር አድርጎ የማለፍ ነገሮች አሉ።
አዎ ቸል ብለው ያልፉታል። እና
ይሄ ነገር ምንድን ነው? ሰላምን ከመፈለግ በሰላም የመኖር ይሄ ደግሞ መሸነፍነት ማለት አይደለም።
አይደለም ፈጽሞ።
አንዳንድ ሰዎች በስህተት የሚረዱበት ሁኔታ አለና መሸነፍ ሳይሆን ሰላምን ለማስፈን ምን ያክል ሙስሊም ሮል እንዳለው ወይ ደግሞ ሚና መጫወት እንዳለበት የሚጠቁመን አያ ነው። እንግዲህ ምናልባት ከሰላም ጋር ተያይዞ ሰላም ብዙ ጥቅሞች አሉት። በማህበራዊ ደረጃ እንዲሁ ደግሞ በግለሰብም ደረጃ ሰላም ሲባል እንዲሁ ስም አይደለም፣ ተኖሮ የሚታይ ነገር ነው እና አንድ ሰው ሰላም ከሆነ ብዙ ነገሮችን መስራት ይችላል። ህብረተሰቡ ሰላም ከሆነ ያድጋል፣ ቴክኖሎጂ ይመጣል፣ ብዙ ነገሮች ይመጣሉ። ምናልባት እስቲ ወደ ፈዋኢዶቹ ወይ ደግሞ ጥቅሞቹ ጋር።
የሰላም ፋይዳዎች ወይ ደግሞ ጥቅሞች በጣም ብዙ ናቸው። ይሄ ነው ተብሎ ተቆጥሮ እንኳን ሊያልቅ የማይችል ነገር ሊሆን ይችላል። ነገር ግን እጅግ ከፍተኛ ትኩረት ልንሰጥ የሚገባን ነገር ለምሳሌ ከሀገራችን ብንጀምር ሀገራችን አልሐምዱሊላህ በአሁኑ ሰዓት በማደግ ላይ ያለች ሀገር ነች። በተለይ ያለፈው ስርዓት ካለፈ በኋላ አሁን ያለንበት ሁኔታ የእድገት ምልክቶች ግልጽ በሆነ ሁኔታ እየታዩ ያሉበት ጊዜ ውስጥ ነው ያለ ነው። ህብረተሰቡ ሙስሊሙ ይሁንም ሙስሊም ያልሆነው ህብረተሰብ ልዩ የሆነ ጥቅም እያገኘ ያለበት ሁኔታ ውስጥ ነው ያለ ነው። ታዲያ ይሄንን በተለይ በሰላሙ በተለይ በደህንነቱ አኳያ ድሮ ሰዎች መስጂድ ገንብቶ ውስጡ ለመስገድ በጣም ከፍተኛ ችግር የነበረበት ጊዜ ነበር። ይሄ አልሐምዱሊላህ እየተወገደ ያለበት ሁኔታ ውስጥ ነው ያለ ነው። ከራሳችን ከጀመርን ከሙስሊሞቹ ከጀመርን፣ ነገር ግን አጠቃላይ ሀገሪቷን ስንመለከት አልሐምዱሊላህ ሰዎች ለምንድን ነው የውጭ ዜጎች እየጎረፉ ወደ ሀገራችን እየሄዱ ያሉት? ሰላም ስላለ ነው። ይህን ሰላም ማደፍረሰው ደግሞ ትክክል አይደለም በምንም አይነት ይሁን። ስለዚህ ሰላም ሀገሪቷን ለሀገሪቷ እድገት የመጀመሪያውን ሚና የሚጫወተው ሰላም መኖር ነው።
ሰላም።
እስላምም የሚጣራው ወደዚሁ ሰላም ነው። ሰላም ሆኖ ነው። ታስታውሳለህ፣ ዑመር ብን ኸጣብ ረዲየላሁ አንሁ ቤተል መቅደስን በገባ ጊዜ ምንድን ነው ያላቸው? ዛፍ እንዳይቆርጡ፣ የቤተ ጸሎቶች እንዳይነኩ፣ ሴቶች እንዳይነኩ፣ ሰዎች እንዳይነኩ ከፍተኛ የሆነ ማሳሰብ ሲያደርግ ነበር። ከጠላት ጋር ነበር ፊት ለፊት ያለው ነገር ግን ሲያሳስቧቸው የነበረው እንደዛ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ከዑመር በፊት ዑመር ከሳቸው የተማረውን ነው ተግባራዊ የሚያደርገው። በየትኛውም ሁኔታ ውስጥ በየትኛውም ግጭት ውስጥ ወይ ደግሞ ዘመቻ ውስጥ የሚያሳስቡት ይህንኑ ነው። መጀመሪያ ጥሪ ያደርጋሉ ሰላም እንዲሆን፣ እምቢ ብለው የመጨረሻ መፍትሄ ነው። ነገር ግን አሁን እኛ ያለንበት የሀገራችን ሁኔታ ያ አይደለም፣ ልዩ ነው። ከዚህ ጋርም ፈጽሞ የሚመሳሰል አይደለም። ምንድን ነው አሁን ሀገሪቷ ሰላም ነች አልሐምዱሊላህ።
صحيح
እንደው ዲሞክራሲ ከተባለም አልሐምዱሊላህ ዲሞክራሲ አለ ከድሮ በጣም በተሻለ ሁኔታ። ይህንን ነገር እኛንም መጠበቅ ያለብን ከኔ ከነፍሴ ጀምሬ ቤተሰቤን ይህንን ነገር ማስተማር አለብኝ። ቤተሰብ ደግሞ ሁሉም ቤተሰብ ከተማረ ማህበረሰቡ ተማረ ማለት ነው።
صحيح
ማህበረሰቡ ከተማረ ህዝቡ አወቀው ተግባራዊ አደረገ ማለት ነው። እያንዳንዳችን ኃላፊነት አለብን። ያንን ኃላፊነት መወጣት ይህንን የደህንነታችንን ውጤት ከፍተኛ እንዲሆን ያደርገዋል። ፋይዳው ትልቅ እንዲሆን ይሆናል። ስለዚህ እድገቱም እየጨመረ ይሄዳል። እኛም በሰላም ወደ ስራዎቻችን እንሄዳለን። ሀገራችን ውስጥ ሰው በሰላም ወጥቶ መመለስ ይችላል።
نعم
የሀገሪቷም እድገት ይጨምራል። እንደገና ሰዎች ተምረው የሆነ ደረጃ ላይ መድረስ ይችላሉ።
صحيح صحيح. ጠይብ ጠብዓን ከዚሁ ጋር ተያይዞ ምናልባት እንደ ምሳሌነት መጠቀም የምንችለው አንዳንድ ሀገሮች አሉ። በአሁኑ ሰዓት እንግዲህ በጦርነት በጣም የተሰቃዩና ቤተሰብ ከቤተሰብ የሚለያይበት ወይ ደግሞ ከፊል ወንድሙን ወይ ደግሞ እህቱን እዛው ስትገደል የሚመለከት ሀገሩን ጥሎ ሌላ ሀገር የሚሰደድ አለ። ይሄ ሰላም ማጣት ነው። ሰላም ስለጠፋ ነው። አንዳንድ ሀገሮች ላይ በአሁኑ ሰዓት ሁሉም ሰው የሚያውቀው እነ ሶሪያ ሀገር፣ ሌሎችም የመን ሀገር፣ ሌሎችንም ሀገራቶች ብንመለከት እንዲህ አይነት ችግሮች ናቸው። እንደው በአጎራባች ሀገር እንኳን ጎረቤት ሀገር ላይ እንኳን ያለውን ጉዳይ ማንም ማየት ይችላል።
ሌት ተቀን ሰላም እያጡ ነው ያሉት። ይሄ ምንድን ነው? በጣም እንትኑ በጣም የከፋ ነው። ያን ጊዜ ሰላሙ ሲጠፋ ነው ኒዕማው የሚያውቁ ሰው። አሁን ያለንበትን ኒዕማ ብዙ አንረዳም። ያ ችግር ሲመጣ ብቻ ነው በቃ ይሄ ነገር ቢስተካከል ቢስተካከል ይላል ሁሉም ሰው። በእርግጥ ይሄ ስላለ ነው ሰዎችም ወደ ሀገራችንም እየመጡና እንደው ኢትዮጵያ እያደገች ነው እያሉ እንደው አረቦች እንኳን ከዚህ በፊት ኢትዮጵያን በሌላ አመለካከት የሚያስቧት አሁን ደግሞ እንደው ሄደን እኛም አድገን አገሯንም አገር ውስጥ ሰርተን እኛም ራሳችን ለውጣለን የማለት እቅድ እያላቸው አገር ውስጥ እየገቡ ያሉት። ስለዚህ ከዚህ አንጻር ከሰላም ከእድገት አንጻር ትልቅ ሚና አለው የሚለውን ነው። ጠይብ፣ ሌሎች ነጥቦች ምናልባት ከዚሁ ጋር ተያይዞ ያሉት።
እንደው በአጠቃላይ እኛ በተለይ አሁን ትኩረት የምንሰጠው በእኛ በራሳችን በማህበረሰባችን ነው። ለምሳሌ ሙስሊሙ
ናም ናም
ህብረተሰብ በአሁኑ ሰዓት አልሐምዱሊላህ አንድነቱ ጎልቶ የሚታይበት ወቅት ላይ ነው ያለነው።
ሰሒህ ሰሒህ
ነገር ግን አሁን የሚመጡ እነዚህ በተለይ በጎሳ በብሔር በምናምን የሚመጡ ግጭቶች ይሄንን ነገር መልሰው ወደ ድሮ እንድንመለስ ወደ ድሮ ልዩነት እንድንመጣ እንደውም ከዛ ይባስ በፊት ምናልባት ሁለት ጎራ ሊሆን ይችላል። አሁን ግን በርካታ ጎራዎች እንዲሆን ሊሆን ነው ማለት ነው። ከድሮ የባሰ ሊሆን ነው ማለት ነው። አሁን የሚነሱ በዚህም እዚያም እዚህም በየቦታዎች ጠላት ሊያነሳ የሚሞክራቸው ግጭቶች አንድም ማህበረሰብ ሁለት ቦታ፣ አንድም ብሔር ሁለት ቦታ የሚከፍልበት ሁኔታ ነው የሚሆነው።
ናም
ስለዚህ ይሄ ደግሞ ወደ ከፋ ሁኔታ ከድሮ እንደውም በአይተነው ወደማናቀው ችግር ውስጥ ሊያስገባን ነው ማለት ነው። ስለዚህ ይህንን ነገር ለማስወገድ እያንዳንዳችን ሚናችንን መወጣት አለብን። ከእነዚህ ሚናዎች መካከል ለምሳሌ ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላ ወኩሉኩም ራዕ ወኩሉኩም መስኡሉን አን ረዕየቲ፣ እያንዳንዳችሁ ጠባቂ ነው፣ እረኛ ነው፣ እያንዳንዱ ደግሞ ከተሰጠው ኃላፊነት ተጠያቂነት አለው ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ።
ሰለላሁ ዐለይሂ ወሰለም ናም
ወረጁሉ ራዕን ወመስኡሉን ፊ አህሊ በይቲ ወመስኡሉን አን ረዕየቲህ። አሁን እኔ ከቤተሰቤ ተጠያቂ ነኝ። ቤተሰቤን ይሄንን አምን ወይ ደግሞ ሰላም ማለት ምን እንደሆነ ላስተምራቸው ይገባል። በተለይ አምን ልፍክሪ፣ አሁን ችግሩ ከፍተኛ ችግር ያለው አምን ልፍክሪ ላይ ነው። ሰው አስተሳሰብ ሰላም ነው።
የአስተሳሰብ ሰላም አለማጣት አለማረጋጋት ነው።
ይሄ ነው ችግር እየፈጠረ ያለው።
ሰሒህ
አሁን ለምሳሌ አብዛኛው ችግር እየተነሳ ያለው ከየት ነው? ከነዚህ ከማህበረሰባዊ ህዝቡ አጠቃላይ ከሚጠቀምባቸው ዘመናዊ በሆኑ ሚዲያዎች ነው።
ሚዲያዎች
ይህንን ደግሞ እነሱ ጠላት በውስጣቸው በተለይ በወጣቱ ላይ የሚዘራውን ችግር ይሄ ችግር ምንድን ነው ብሎ ያለመገንዘብ የተነሳ የሚመጣ ችግር ስለሆነ ይሄንን ለመፍታት የምንጀምረው ከቤት ነው።
አይዋ አይዋ
እኔ ልጆቼን ማስተማር አለብኝ፣ ባልተቤቴን፣ እንደገና ደግሞ ወንድሞቼን ያለውን ይሄ ግንዛቤ ላስጨብጣቸው ይገባል። ይሄ የሚመጣው ነገር እኮ በኋላ ላይ አሁን ሊመስልኝ ይችላል ለብሔር መቆርቆር ወይ ደግሞ ለጎሳ መቆርቆር ወይ ደግሞ ለሃይማኖት መቆርቆር ግልጽ ባልሆነ ሁኔታ ነው ጠላት የሚመጣብህ። የራሱን ጥቅም ለማስጠበቅ አንተ የምትፈልገውን ስለሚያውቅ አንተ በውስጥ ያለውን ቁስል ይፈልግና ይነካካዋል። ያ ቁስል ሲያምህ አንተ ያለ በስሜት ትነሳለህ። በስሜት ነው፣ ልብ በል፣ በአስተሳሰብ አይደለም። በጎላ ግልጽ በሆነ ጠቃሚ በሆነ እርምጃ አይደለም፣ በስሜት ነው የምትነሳው። ሐማስ የምንለው ማለት ነው። ይሄ ደግሞ ጎጂ እንጂ ውጤት የለውም አበደን።
ሰሒህ
ይሄ ደግሞ የሚያሳየው ምንድን ነው? ጎረቤቶች ሀገሮችን ማየቱ በቂ ነው።
ናም ሰሒህ
ቅርብ ያሉ ለምሳሌ የመንን ብንመለከት፣ ለምሳሌ በቅርቡ አሁን ችግር የተፈጠረባት ሱዳንን ብንመለከት ይሄ ነው ለዚህ ያበቃቸው። እኛ ግን ይሄንን ነገር በጊዜ እንዲቀጭ ለማድረግ እያንዳንዳችን የራሳችንን ኃላፊነት ከተወጣን ውጤቱን በቅርብ እናየዋለን ቢኢዝኒላሂ ተዓላ ብዬ ገምታለሁ።
ናም ጀዛከላሁ ኸይር። ኢንሻአላህ ጠብዓን የቀሩ ነጥቦች አሉ ከዚሁ ጋር ተያይዞ ያሉት፣ ነገር ግን ከእረፍት በኋላ ተመልሰን እንቀጥላለን ኢንሻአላህ። ባረከላሁ ፊክ። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች ኢንሻአላህ ፕሮግራማችን እንደቀጠለ ነው። ከአፍታ በኋላ ተመልሰን የምንቀጥል ይሆናል። ሳትርቁ ጠብቁን። ፋሲል ወነዋሲል ኢንሻአላህ።
ቢስሚላህ ራህማን ራሂም። ክቡራትና ክቡራን የተከበራችሁና ተወዳችሁ የፕሮግራማችን ተከታታዮች፣ እየተከታተላችሁ ያላችሁት በእውቀት ላይ የተሰኘው ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የቀጥታ ስርጭት ፕሮግራም ነው። በዛሬው ፕሮግራም ወቅታዊና አሳሳቢ የሆነ ሁላችንም ሊያሳስበን የሚገባ ልንጠብቀው የሚገባ የሰላም ጉዳይ ነው እየተወያየን ያለ ነው። እዚሁ ስቱዲዮ ኡስታዝ ኤልያስ እንግዲህ ማብራሪያም እየሰጠበት ነው ያለው። እንግዲህ ቀደም ሲል ያነሳናቸው ነጥቦች አሉ። ምናልባት በዚሁ አጋጣሚ ተመልካቾቻችንን ማሳሰብ የምፈልገው ምናልባት ጥያቄ ካላችሁ፣ ሀሳብ ካላችሁ ኢንሻአላህ በ screen ኑ ላይ በሚለቀቅላችሁ ስልክ ቁጥር በመደወል ሀሳባችሁን ልታካፍሉን ትችላላችሁ። ኢንሻአላህ ኡስታዝ ኤልያስ፣ ይሄ ሰላም ጥቅሞችን እየተመለከትን ያለ ነው። ምናልባት እንደው የሀገራችን ጉዳይ ጋር አያይዘን ለማንሳትም እንዲመች ይሄ ማህበራዊ ሚዲያዎች የተባሉ ጉዳዮች ላይ በተለይ ደግሞ ፌስቡክ ላይ አንዳንድ ሰዎች የጥላቻ ንግግሮችን የተለያየ አይነት ሁኔታዎችን የሚበትኑ ሁኔታ አለ እና ኃላፊነት የጎደለ በቃ እኔ ብቻ ልናገር የመጣልኝን ነገር ልናገር የሚለው ጉዳዮች አሉ እና ያንን የንግግሩን በኋላ የሚያመጣውን ተጽዕኖ ወይ ደግሞ የሚያስከትለውን ጉዳት ችግር አያስብም አንዳንድ ሰው። ምናልባት ያ የሚናገረው እንኳን ካላሰበም እንበል ተመልካቹ አንዳንድ ጊዜ ተከታታዩ share የሚያደርገው ከሱ تعليق የሰጡ ወይ ደግሞ እሱን የሚደግፉት ደግሞ እንደው ምንድን ነው እንዲህ ነገሮች ውስጥ የሚከተል ይህን ነገር በተለይ ደግሞ ወጣቱ ህብረተሰብ ወጣቱ ጋር ስንመጣ በብዛት እንዲህ አይነት ነገሮችን እንመለከታለን። አንዱ ይናገራል፣ የሆነ ነገር ይሳደባል፣ ግማሽ ህብረተሰብ ከእሱ ጋር ይሳደባል። ምናልባት ያ ነገር ተጨባጭም ላይሆን ይችላል። የሆነ information ያመጣና እንዲህ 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 አለ ወይ ደግሞ እንዲህ እንዲህ ሆነ ይላል። ያ ነገር ትክክል ነው ትክክል አይደለም የሚለውን ደግሞ ብዙ ሰው አያጣራም። በቃ social media ላይ ስላገኘ ብቻ እውነት ነው ብሎ ያስባል። እና በአሁኑ ሰዓት ብዙ ችግሮች የመጡብን ያለው ነገር በተለይ ደግሞ ወጣቱ ከዚህ ጋር እያይዘህ የምታነሳልኝ ጉዳይ ወጣቱ ሰላምን በመጠበቅ ዙሪያ በተለይ በ social media በመጠቀም ምን አይነት ሚና መጫወት አለበት ከሚለው ጋር ብታያይዝ።
ና በአሁኑ ሰዓት አልሐምዱሊላህ በዓለም ዙሪያ አጠቃላይ በተለይ ደግሞ በሀገራችን ከፍተኛ ትኩረት የሚሰጠው ፌስቡክ ነው። ፌስቡክ እያንዳንዱ ሰው የፈለገውን ኸይር የሚዘራበት ወይ ደግሞ መርዙን የሚረጭበት ቦታ ሆኗል። እና እኛ ወጣቶች በተለይ ወጣቱ ማህበረሰብ ይህንን ነገር መገንዘብ አለበት። ሰው ሲናገር ወይ ደግሞ ለምሳሌ አንዱ live ገብቶ ሲናገር ካየ ገብቶ አብሮ ለነሱ comment መስጠት የለበትም። በተለይ አፍራሽ የሆኑ ሀሳቦችን የሚያራምዱ የታወቁ በርካታ ሰዎች አሉ እዛ ላይ። እነዚህ ሰዎች የግዴታ እነሱ ማድመጥም የለብንም፣ ማድመጥም አያስፈልግም። ለምንድን ነው እኔ ጊዜን የማባክነው? ጊዜን እኮ ተጠያቂ ነኝ ከጊዜ እያንዳንዷን ሴኮንድ አላህ ስብሐነሁ ወተዓላ ሳይጠይቀኝ አያልፍም። ስለዚህ እነዚህ ሰዎች አፍራሽ ሀሳብ ያላቸው መሆኑን የታወቀ ነው። አንደኛ ነገር የማላውቀው እንኳን ከሆነ ሳላውቅ ድንገት የገባው ከሆነ ልክ ሀሳቡን እንዳየሁኝ ለቅቄ ነው መውጣት ያለብኝ። Comment ማድረግ የለብኝም። የእሱን ተከታታዮች ለሱ ማብዛት የለብኝም። አንዳንዱ እንደውም ቅድም እንዳልከው share ያደርገዋል። ለምን
የማያውቁትን ሰዎች ያስታውቅለታል።
አሳወቀ፣ ማስታወቂያ ያደረገለት በነፃ እየሰራትለት ነው ለዚህ ሰው።
የእሱን ጓደኞች ከእሱ ጋር ያሉትን ምስኪን ጓደኞቹን አበላሻቸው ማለት ነው።
በሰላም ያሉትን በሰላም ቁጭ ብለው ወይ ኢባዳ ላይ ነው ያሉት ወይ ደግሞ ደግ ነገር እየተከታተሉ ያሉትን ሰዎች ይህን ነገር እንዲሰሙ አደረጋቸው፣ ወደ ክፉ ነገር ጠራቸው ማለት ነው። ስለዚህ እንደዚህ አይነት ነገር ተገቢ አይደለም። ድሮም እየለፈለፍን ድሮም እየጮህን ነው በዚህ ጉዳይ ላይ ያለ ነው። አሁንም መጮሁን እንቀጥላለን። ማህበረሰባችን ግንዛቤ በደንብ እስኪጨብጥ ድረስ እነዚህና መሳይ ሰዎች አፍራሽ ሀሳብ ስላላቸው ማህበረሰቡን የሚለያዩ ስለሆነ ሰላማችንን የሚያሳጡን ሀሳቦችን እያመጡ ስለሆነ ልንርቃቸው፣ comment ማድረግም አይገባም፣ share ማድረግ አይሆንም። እንደገና ደግሞ መመልከቱ ራሱ ትክክል አይደለም። እስቲ አንዳንዱ ምን ይላል? እንደውም እኔ አንድ ጊዜ ተማሪዎቻችንን ቃል አስገብተናል። እንደዚህ አይነት እንደው ነገር ያለው ሀሳብ ያለው ሰው ካለ ፈጽሞ ላይገቡ፣ ሀሳብ መስጠት አይደለም ፈጽሞ ገብቶ ላያዩ። ለምንድን ነው ሀሳብ አንዲት ቃል ሌላ ቃልን እንዲሰማ ታደርገዋለች፣ ተከታታዩ እንዲሆን ይሆናል። ምናልባት ቀስ በቀስ ከዛ በኋላ ያ ሰው ምን ይሆናል? ወይ ደግሞ ያቺ ልጅ ምን ትሆናለች?
የእሱ ተከታይ ይሆናል።
ተከታዩ ወይ ደግሞ ያንን ሀሳብ ደጋፊ ይሆናል። ምክንያቱም ሰይጣን መግቢያው ብዙ ነው።
ያ ሰው ባጢል ውሸት ላይ እንኳን ቢሆን
ውሸት ላይ አላህ ስብሐነሁ ወተዓላ ምን ወላ ተተቢዑ ኸጠዋት ሸይጣን እርምጃዎች ነው ያለን።
السبل خطوات الشيطان
ተመልከት፣ ሸይጣን በአንድ አንስቶ መጥፎ ነገር ውስጥ አያስገባም። አንድ እርምጃ ሲሰጥ ሲጨምርልህ፣ አንድ እርምጃ ሲሰጥ ሲጨምርልህ እያለ እያለ እየጎተተ ያስገባል። ስለዚህ ወንድሞችና እህቶችን የምንላቸው እንደዚህ አይነት ሀሳብ ያላቸው ሰዎችን፣ እንደዚህ አይነት ነገር የሚያሰራጩ ሰዎችን ራቋቸው፣ አትዩ፣ አትከታተሉ። ማድረግ ያለብን ምንድን ነው? ኸይር ያለበት ቦታ ላይ ነው መገኘት ያለብን። ሙእሚን እኮ እያንዳንዱን ሰዓት ይጠየቅበታል።
صحيح ትክክል
ما يلفظ من قول إلا لديه رقيب عتيد።
አቲድ
በእያንዳንዷ ድርጊቱ ጣቱ ምን እንደጻፈ፣ አይኖቹ ምን እንዳዩ፣ እጆቹ ምን እንደሰሩ አላህ ይጠይቀዋል። ታዲያ ይህንን የሚያውቅ ሙስሊም ለምን ጊዜውም በማይሆን ነገር ላይ ያባክናል? ሙእሚን ማሰብ ያለበት ስለ ራሱ ብቻ አይደለም፣ ስለ ማህበረሰቡ ነው። የራሱን ኑሮ አይደለም የሚኖረው ሙስሊም፣ ማህበረሰባዊ ኑሮ ነው የሚኖረው።
صحيح
ምክንያቱም አላህ ስብሓነሁ ወተዓላ ሲፈጥረው ማህበረሰባዊ አድርጎ ፈጥሮታል። ያደረገውም በሰላም እንዲኖር አድርጎ ነው።
صحيح
የራሱንም ሰላም ጠብቆ የሌሎቹንም ሰላም እንዲጠብቅ አድርጎ መሆን አለበት።
ሌላዎቹንም ሰላም። አዎ ከዚህ ጋር ምናልባት ተያይዞ አንዳንድ ባለፈው እንግዲህ ሀገራችንም የተከሰቱ ችግሮች ነበሩና አንዳንድ ሰዎች እኛ አካባቢ አልተከሰቱም፣ እኛ አካባቢ ሰላም ነው፣ እነሱ እንደፈለጉ ይሁኑ የማለት የተበላሸ አስተሳሰብ ያላቸው ሰዎች አሉና እንግዲህ ባለፈው ሁላችንም እናውቃለን በሀገራችን የተወሰነ ችግሮች ተፈጥሮ ነበረ። የተወሰኑ ሰዎችም ሞተዋል። ከዚህ ጋር ተያይዞ አይ እነሱ እኮ እንደዚህ ናቸው፣ እኛ ሰላም ነን፣ እንደፈለጉ ይሁኑ ብለው አንዳንድ ጊዜ ሚዲያ ላይ ደግሞ አንዳንድ ነገሮችን የሚጽፉ አሉ፣ መርዝ የሚለቁ እነሱን የሚሳደቡ የባሰ ደግሞ እነሱን ማጋጋልና እነዚህ ሰዎች እንዲበጣበጡ የማስደረግ ሁኔታዎች አሉ። ከዚህ ዙሪያስ እንዴት ነው ጎረቤት ሰላም አለመሆን?
ናም እኛ እኮ መስራት ያለብን በአጠቃላይ ነው። እኔ ትኩረት የምሰጠው እንደ ሙእሚንነቴ እንደ ሙስሊምነቴ ትኩረት የምሰጠው ወደ አንድ አቅጣጫ አይደለም፣ ወደ ሁሉም አቅጣጫ ነው።
صح
ተቃራኒ ወደ ሆነውም እንደገና ደግሞ የሚቃረነውንም። እኔ አንደኛውን ለምሳሌ ጎን ወይ ደግሞ አንደኛውን ቡድን እባካችሁ ተረጋጉ የምል ከሆነ ሌላኛውን ደግሞ እባካችሁ ዝም በሉ፣ ይሄ ነገር የሁላችንም ጥቅም ነው፣ የሁላችንንም ሰላም ነው የሚነካው።
side እነኚህን ደግሞ በርታ ና
እኛ እዛ ክብሪት ሲጫር እኛ እዚህ ደስተኛ መሆን የለብንም። የትም ሀገር ይሁን
መምጣቱም አይቀርም ወደዚህ ችግሩ መሸጋገሩ አይቀርም።
ይመጣል ይመጣል። ከማ ተዲኑ ቱዳን። አንድ ሰው እኮ ለአንድ ሰው ክፉን ነገር ከወደደ አላህ ስብሓነሁ ወተዓላ ኢብትላ ሳያደርገው አያልፍም ነው ያሉት። ይሞከራል። በአንድ ሰው ችግር ከተደሰትክ አላህ በዛ ነገር ኢብትላ ያደርግሃል። አላህ ስብሓነሁ ወተዓላ በዛ ነገር ይሞክርሃል። ስለዚህ ይሄ ነገር ተገቢ አይደለም ብለን ሁሉንም አቅጣጫ በሁሉም አቅጣጫ በአራቱም አቅጣጫ ነው የምንሰራው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ነው መስራት ያለብን። ምክንያቱም إن هذه أمتكم أمة واحدة፣ አንድ ህዝብ ነው።
ኡመት ነው።
ይሄ ህዝብ አንድ ህዝብ ነው ብሎናል አላህ ስብሓነሁ ወተዓላ። አብሮህ የሚኖረውም ካንተው ጋር ነው።
صح
لا ينهاكم الله عن الذين لم يقاتلوكم في الدين ብሎናል አላህ ስብሓነሁ ወተዓላ። ከነሱ ጋር አብሮ በሰላም መኖር አልከለከለንም። እንደገና በሰላም አብረን እየኖርን ያለ ነው።
صحيح።
ይሄን ሰላም ደግሞ መጠበቅ የሁላችንም ኃላፊነትና የሁላችንም ግዴታ በመሆኑ ማህበረሰባችንም በየአቅጣጫው እነዚህ ነገሮችን ለመጫር በሌላ በኩል የሚሞክሩትን መደሰት የሚሞክሩትን ትክክል አይደላችሁም፣ ስህተት ላይ ነው ያላችሁት። ይሄ ነገር በእናንተ ላይም ነገ ሊደርስ ይመጣል ይችላልና አቆሙ ማለት አለብን።
በእርግጥ ሰው አስፍቶ ማሰብ አለበት። ቅድም አንተ እንዳልከው በአንድ እኔ ወይ ደግሞ ቤተሰቦችን ወይ ደግሞ ህብረተሰቤን ወይ ደግሞ አካባቢን ብቻ ማሰብ ሳይሆን ሁሉም ለዓለም ህዝብ መትረፍ ያስፈልጋል።
ና
ሰው ልጅ እንኳ ክርስቲያን ሆኖ ወይ ደግሞ ሌላ እምነት ተከታይ ሆኖ ወይ ደግሞ ሌላ ህብረተሰብ ክፍል ሆኖ ምናልባት ጎሳው ሌላ ሆኖ ቋንቋው ሌላ ሆኖ እንኳን ይቅርና ለእንስሳት እንኳን ማዘን እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም ያስተምሩናል። ከሰው አልፎ ማለት ነው።
ና
ሰው ልጅ ክብር ያለው በሰውነቱ ክብር አለው። የትኛውም እምነት ቢከተል ክብር አለው። ደህንነቱ፣ ሰላሙ መጠበቅ አለበት። ለኛው ለሁሉም መጠበቅ አለበት። እንደውም ከዛ አልፎ ተርፎ ለእንስሳት ያቺ ሴትዮ እንግዲህ ድመት አስራ ወይ ምግብ ፈልጋ ውጪ ወጥታ እንድትበላ አላደረገቻትም፣ ወይ ደግሞ እዛው ባሰረችበት ቦታ እንኳን አልመገበቻትም። እዛው አስራ ገደለቻት። ነቢዩ ሰለላሁ ዐለይሂ ወሰለም የእሳት ናት አሉ ረሱል ሰለላሁ ዐለይሂ ወሰለም።
اللهم صل وسلم።
ለድመት በድመት ምክንያት ማለት ነው።
نعم نعم
ከዚሁ ጋር ተያይዞ ሌላ በርካታ ሐዲሶች አሉ።
نعم።
እንኳ የሰው ልጅ አይደለም ለእንስሳት እንኳን ማዘን እንዳለብን ኢስላም ሰፋ ያለ አስተሳሰብ አለው እና ምናልባት የተቀሩ ነጥቦች ካሉ ከሰላም ጥቅሞች ጋር ተያይዞ ያሉ ጉዳዮች ኢንሻአላህ።
ከሰላም ጋር አብረን የማንረሳው ነገር ምንድን ነው? ሙስሊም አቂዳው ወሰጥያ ነው፣ መካከለኛ ነው። ዲኑን አላልቶ ለዲኑ ያለውን ክብርም አይነፍገውም፣ ከዲኑም ርቆ አይሄድም። እንደገና ደግሞ ከወሰን አልፎ አሸባሪነት ደረጃ አይደርስም።
አይዋ
ይሄ መካከለኛውን መንገድ ይዞ ነው መሄድ ያለበት። ይሄ ነው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ።
ሰለላሁ ዐለይሂ ወሰለም።
እንደምንመለከተው በየሀገሩ የምንሰማቸው ድሮ አሸባሪ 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 የሚባሉ ነገሮች አሸባሪነት ዲን እንደሌለው ሃይማኖት እንደሌለው አንዱ ምልክት በሰሞኑ የተከሰተው ነገር ነው። ሰሞኑን በሀገራችን የተከሰተው ነገር ድሮ ባለስልጣን ትላልቅ በሰላም በሀገራቸው የሚኖሩ ህዝቦች ላይ ነው ይሄ ነገር የተከሰተው።
ባለስልጣናቶች ላይ፣ የሀገር መሪዎች ላይ
ሀገሪቷን እየከደሙ ወይ ደግሞ እየጠቀሙ ያሉ ወይ ደግሞ እያገለገሉ ያሉ ሰዎች ናቸው። እንደውም በትልቅ ደረጃ ላይ በሚደርስ እንደውም ሰላምን በተመለከተ ኢታማጆር ሹሙ ላይ የደረሰው ነገር ለምሳሌ ማለት ነው። ይሄ ነገር ምንድን ነው የሚያሳየው? ዲን አልኢስላም ሁሌ ጉዞው ወደ ሰላም ነው። ባለፈው ጥቂት ለመግለጽ እንደሞከርነው የነቢያችንን ሰለላሁ ዐለይሂ ወሰለም ምሳሌ እንደውም ከአይሁዶች ጋር የነበራቸው እንዴት ነበር?
ሰለላሁ ዐለይሂ ወሰለም። ናም صح
በሰላም እንዲወጡ ነበር ለምሳሌ የተሞከረው በኒ ነዲርና ሌሎችም።
ሌሎቹ
ይሄ የሚያሳይ ኢስላም ሁሌም ሰላምን ፈላጊ ነው እስካልተነካ ድረስ። እንደገና ደግሞ አሁንም ቅድም እንደጠቀስኩት አሸባሪነት ዲን የለውም፣ ሃይማኖት የለውም።
صح
ስለዚህ ሁሉም ማህበረሰብ በየቦታው እኛ ሙስሊሞች ማህበረሰባችንን ይሄንን ነገር እናወግዛለን፣ ትክክል አይደለም እንላለን። ሌላውም አካል ሌሎችም የሌሎች ሃይማኖት ተከታዮች ይህን ነገር ማውገዝ ማህበረሰቡን የማስተማር ግዴታ አለባቸው። ግዴታቸው መወጣት አለባቸው።
صح صح
ይሄ ነገር ደግሞ ለሀገሪቷ ከፍተኛ የሆነ ውጤት ያስገኛል። እኔም በበኩሌ አንተም በበኩሌ ሁሉም ማህበረሰቡ በበኩሉ ያለበትን ኃላፊነት ከተወጣ ሰላም እየመጣ ሀገሪቷን ያለችበትን የማደግ ሂደት ከፍ እያለ እንዲሄድ ያደርጋል። ሰላምን ካጣን ግን ቅድም እንዳልነው
ኢኮኖሚ።
በኢኮኖሚው እንደገና በማህበራዊ ኑሮ እንደገና በእድገት በትምህርት በተለያዩ ሁኔታዎች በዲናችን በሃይማኖት ደረጃ ራሱ ሰላም ይጠፋል። ይሄ ደግሞ የሀገሪቷን ብቻ አይደለም አጠቃላይ ዓለሙንም የሚያፈርስ ነገር ነው። ምክንያቱም ይሄ ነገር እየተዛመተ የሚሄድ ነገር ነውና አላህ ሱብሓነሁ ወተዓላ ነጃ ይበለን። ነስአሉላህ ሰላም።
አሚን ጀዛከላሁ ኸይረን። ምናልባት ከዚሁ ጋር ተያይዞ የሚነሱ የሚዲያ ችግሮችም አሉ። ምናልባት የቀሩ ነጥቦች ካሉ ከሰላም ከህብረተሰቡና እንዲሁ ደግሞ ከግለሰብ ደረጃ የሚሰጣቸው ፋይዳዎች፣ ጥቅሞች የቀሩ ነጥቦች ካሉ ኢንሻአላህ።
በአጠቃላይ አነጋገር እንግዲህ ሰላም አንድ ሰው በቤቱ ሰላም ከሆነ ማህበረሰቡም ደግሞ ሰላም ከሆነ ሀገሪቱ ወይ ደግሞ እንደገና ወይ ደግሞ ኡማው አጠቃላይ ወደ እድገት ነው የሚራመደው።
ና
ነቢ ይሄ በአጭሩ የሚያሳየን ምንድን ነው? የኢስላምን ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ብንመለከት መካ እያሉ ከፍተኛ ችግር ነበረ።
ሰለላሁ ዐለይሂ ወሰለም
ሙሽሪኮች እነሱን በማስቸገር ወይ ደግሞ በመምታት ወይ ደግሞ በመውገር ወይ ደግሞ በመግደል ደረጃ እጅግ ተቸግረው ሰላም አጥተው ነበር። ሀገሪቷን መካ የተወለዱበትን ትተው ወደ መዲና ለምንድን ነው የተሸጋገሩት? ሰላም ፍለጋ ነው። እዛ ሲደርሱ ግን ሰላምን አገኙ። ሰላሙን ባገኙ ጊዜ ዲን አልእስላምን ማስተማር፣ ህዝቡን ሰላምን ማሳወቅ፣ ዲኑንም ማስፋፋት ተጀመረ። ህብረተሰቡ ሙስሊም ያልሆነው ራሱ በሰላም አብሮ ይኖር ነበር። መዲና ውስጥ ለምሳሌ በዛ ወቅት ሁሉም አይደለም ያሰለሙ፣ ያላሰለሙ ሰዎች አሉ። ነገር ግን በሰላም አብረው ሲኖሩ ነበረ። ከዛ በኋላ ዲኑ እየተስፋፋ እየተስፋፋ መጣ። አልሐምዱሊላህ በየቦታው ሰላሙ እየበዛ ሄደ። አሁን ወደ የት ተሸጋገሩ? ወደ እድገት። ሳይንስና ቴክኖሎጂ ላይ ሙስሊሞች ያላቸው ከፍተኛ የሆነ አስተዋጽኦ አለ። በየትኛውም ዘርፍ በሕክምና ይሁን በጠፈር ይሁን እንደገና በፊዚክስ ይሁን በኬሚስትሪ በሁሉም ቦታ ውስጥ ሙስሊሞች ከፍተኛ ሚና ነበራቸው። ይሄ መቼ ነበረ? ሰላም ሆነው በሰላም ሃይማኖታቸውን እየተከተሉ ለእድገት ባሰቡበት ወቅት ነው። አጠቃላይ ዓለም ሁሉ በዚህ አይነት ሁኔታ የሚራመድ ቢሆን ዓለም ሰላም ትሆናለች። ዓለምም እኛም እድገታችን እየጨመረ ይሄዳል፣ በሰላምም እንኖራለን ማለት ነው። ስለዚህ ከቤት ጀምረን ከእያንዳንዱ ቤተሰብ ጀምሮ አካባቢ፣ ማህበረሰብ፣ ሀገር እንዳለ ጎሳ እያልን ወደ ብሔር እየተሸጋገርን ሀገሪቱ ሰላም እንድትሆን ሁላችንም ሚናችንን መጫወት አለብን ማለት ነው።
ጨዋታ አለ። ጀዛከላሁ ኸይር። ጠብዓን ስለ ሰላም ብናወራ ብዙ ነገሮች ማለት ይቻላል። ምናልባት አሁን እንድታተኩርልኝ የምፈልገው ይሄ social media ን በተመለከተ ጉዳይ ነው። Social media እንደሚታወቀው በአሁኑ ሰዓት ትንሹም ትልቁ የሚጠቀምበት ሰዓት ላይ ነው ያለነው። የትኛውም ዓለም ላይ ቁጭ ብሎ አንድ ሰው የሆነ ነገር ሲናገር በሰከንድ ሀገር ቤት ያለውም ሌላም ቦታ ያለውም ሰው የሚከታተልበት ሁኔታ ነው ያለው። እነዚህ social media ላይ የተለያዩ አይነት ንግግሮችን የሚናገሩ፣ ማንኛውም ሁኔታ ላይ የሚናገሩ፣ አንዳንዶቹ ለህብረተሰቡ ጥቅምን ፈልገው ነው፣ አስቦ ነው። አንዳንዶቹ ደግሞ የራሳቸውን ጥቅም ብቻ የሚያስቡ አሉ። በምን ምን ስናገር ነው ትኩረት የምስበው፣ የህዝቡን ትኩረት የምስበው፣ ምን ስናገር ነው የበለጠ ብዙ ሰው መጥቶ የሚከታተለኝ የሚያየኝ፣ ሆን ብሎ ማለት ነው። ህብረተሰቡን ምንም ከምንም ሳይቆጥሩ፣ ሰውን ከምንም ሳይቆጥሩ፣ እንደው ምን ምን ብናገር ነው ሰው በብዛት የሚከታተለኝ። አንዳንዶቹ በእርግጥ የተለያየ አይነት ገቢ ከሚዲያ ላይ፣ እንደዚህ social media ላይ ገቢን ፍለጋ የሚናገሩ አሉ። የሆነ ነገር ከተናገርኩኝ ብዙ ሰዎች መጥቶ በርካታ ሰዎች ካዩልኝ ይህን ያህል ይከፈለኛል ብለው ያንን ብቻ መሰረት በማድረግ የሚያስቡ አሉ። ለህዝቡ ጥቅም፣ ለህዝቡ ንግግር፣ ለህዝቡ ህይወት ምንም ደንታ የሌላቸው፣ ለህዝቡ ሰላም ማለት ነው። አንዳንዶቹም ደግሞ እንግዲህ ከአጠቃቀምም ጋር ተያይዞ ሌሎች ህብረተሰብ ክፍል ሲጠቀሙ ፌስቡክን ብቻ መከፈቱን ብቻ ነው እንጂ የሚፈልጉት፣ እንደው ምን አይነት ሰው መከተል አለብኝ፣ ምን አይነት ሰዎች page ኦችን ነው like ባድርግ ውጤታማ መሆነው፣ በዱንያም ቢሆን በአኺራም ቢሆን ምን አይነት page ኦችን ብከተል ነው ለእኔ ጥቅሙ የሚኖረው የሚለውን ነገር ብዙ ሰው አያስተውልም። ዝም ብሎ ያገኘውን like ማድረግ፣ ያገኘውን share ማድረግ፣ ይሄ ደግሞ በጣም አስቸጋሪ ነው። አንዳንድ ጊዜም ደግሞ ከስህተቶቹ አንዱ ሚዲያ ላይ የሆነ ስህተት ይፈጠራል። ንግግር ይናገራል አንድ ሰው፣ ለምሳሌ ወጣ ይልና የሆነ በቃ ንግግሮችን ይናገራል። Hate speech የሚባለውን ነገር ማለት ነው። እነዛን ንግግሮችን ሲናገር እከሌ እንደዚያን ንግግሮችን ተናገረ፣ እሱን ለማዋረድ ለማጋለጥ በማሰብ ፋንታ ያንን ሰው ንግግሩን እንደውም እያሟሟቅንለት እያስታወቅንለት የሚሆንበት አጋጣሚም አለ። ይህም ሌላ አንድ ችግሩ ነው ከሚዲያ ጋር ተያይዞ የሚመጡ ጉዳዮች። ባለፈውም እንግዲህ የተፈጠረውን ችግር ጋር ተያይዞ የተነሳው የሚዲያ role ነው። ሀገራችንም እንግዲህ ለተወሰነ ቀናቶች ኢንተርኔትም ዝግ ነበረ። ይህም እንግዲህ ያለውን ሁኔታ ለማረጋጋት ነው። ምክንያቱም በኢንተርኔት የሚመጣው በሚዲያ እየመጣ ያለው ጉዳቱ በሽታው በጣም ከፍተኛ ስለሆነ ማለት ነው። አላህ ይጠብቀን። እስቲ አላኩል ሐል የቀሩ ነጥቦች ካሉ ከዚሁ ጋር ተያይዞ ጉዳዮች ኢንሻአላህ።
አዎ፣ አሁን ቅድም በገለጽነው ይሄ ከአምን አልፍክሪ ጋር ከፍተኛ ትስስር ያለው ነገር ነው። ህብረተሰባችንን ማሳወቅ ያለብን ይሄን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉን? አልሙስሊሙ መን ሰሊመ አልሙስሊሙነ ምን ሊሳኒሂ ወየድህ።
ሙስሊሙና ወየዲ
እቺ ነች። አሁን እኔ ለምሳሌ አሁን የተናገርከው ስለ ፌስቡክ ነው። ፌስቡክ ለመግባት የግዴታ እጄን መጠቀም አለብኝ።
ጣትን መጠቀም አለ።
ጣቶቼን በምጠቀምበት ሰዓት ይሄ የምጠቀምበት ጣት የሚሰራው ስራ አላህ ዘንድ ሱብሓነሁ ወተዓላ የሚመዘገብ ነው እንዳለ። የምሰራው ስራ ይሄ ወዴት ነው የሚወስደኝ? ወደ ኸይሩ ነው ኸይር ነው የሚመዘገብልኝ ወይንስ ከክፉ ነው የሚመዘገብልኝ ብዬ ማሰብ አለብኝ የግዴታ።
صحيح
ዝም ብዬ ያገኘሁትን ነገር like ማድረግ፣ ዝም ብዬ ያገኘሁትን ነገር መመልከት፣ ዝም ብዬ ያገኘሁትን ነገር share ማድረግ አይደለም ያለብኝ። አላህ ሱብሓነሁ ወተዓላ እኮ ከእንስሳቶች ልዩ ነው ያደረገኝ።
صحيح
አቅል የሰጠኝ አቅል አላህ ሱብሓነሁ ወተዓላ የሰጠኝ ለምንድን ነው? እንዳስብበት ነው። ከእንስሳቶች በጣም በከፍተኛ ደረጃ ከፍ ያደረገኝ አንዱ በአቅሌ ነው። ስለዚህ ክፉና ደጉን መለየት እችላለሁ። አላህ ሱብሓነሁ ወተዓላ ቀጥተኛውንና ክፉን መንገድ አሳይቶናል። በአይናችን እያየን እነዚህ ሰዎች የሚያራምዱት አስተሳሰብ ክፉ መሆኑን አይተናል። ለምን እንከታተላቸዋለን? ለምን እናይላቸዋለን? ለምን የነሱን ገቢ ከፍ እናደርግላቸዋለን? አንተ እንዳልከው አንዳንዶቹ የንግድ ስራን ያዙት፣ ለንግድ ነው የሚጠቀሙት እነዚህን ነገሮች።
በሸር ላይ ና
ታዲያ እኔ ለምንድን ነው የእሱን ገቢ አሳድጌለት የማህበረሰቡ ችግር እንዲበዛ የማደርገው? ይሄ ሰው እኮ የሚከታተለው ሰው ካላገኘ፣ አንድ ሰው የሚከታተለው ሰው ካላገኘ ሀሳቡን መቀየር ይጀምራል። አሃ ለካ እኔ የሚከታተለኝ የለም፣ ምንድን ነው ምን ባስተላልፍ ያለውት የሚለው ሊመጣለት ይችላል።
ስህተት ነው፣ መጥፎ መንገድ ላይ ነው ያለሁት ማለት ነው። ከዛ በኋላ ምን አይነት ትክክለኛ አስተሳሰብ ባስተላለፍ ይሻላል ሰው የሚመጣልኝ የሚለውን ራሱን ያስተካክላል።
ናም ያስብበታል። ሰው ሲመክረው ምናልባት ሰው ይመክረዋል፣ ጓደኞቹ፣ ዘመዱ፣ ማህበረሰቡ ይመክረዋል በውስጥ መስመር እየገባ ይሄ ነገር የበለጠ ከገባበት ችግር እንዲወጣ ሰበብ ይሆነዋል።
صحيح
እንደገና ደግሞ ሌላውንም ያ እሱ ከሱ ችግር ወጣ ማለት ሌላውንም ሰላም አደረገ። ስለዚህ እኔ እነዚህ የምጠቀምባቸው ነገሮች የነቢያችንን ሰለላሁ ዐለይሂ ወሰለም አንድ ሰው ሙስሊም የሚባለው ሰዎች ከሱ ንግግርና ከሱ ድርጊት ከእጁ ሰላም ሲሆኑ ነው ብለዋል። ስለዚህ እኔ ሙስሊሞችንም አዛ ማድረግ የለብኝም። ሙስሊሞችንም በፍጹም የሚጎዳ ነገር፣ ማህበረሰቡን ሰላማዊውን ህብረተሰብ የሚጎዳ ነገር ፈጽሞ እንደ ሙስሊምነቴ ፈጽሞ ማድረግ የለብኝም። ኢስላምም የሚያስተምረው ይህንን ነው። ስለዚህ ይህን ነገር ወንድሞቻችንና እህቶቻችንን ደግመን ደጋግመን አሁንም እየደጋገምን እናስተምራለን። ማሳሰብ አለብን፣ ማሳወቅ አለብን። ሁሉም በየፊናው ሁሉም በየአቅጣጫው ይህን ነገር ካሳወቀ ኢንሻአላህ ሰዎች ቀስ በቀስ ወደ ቀጥተኛው መንገድ እንደውም ሌላው ጭማሪው አንዳንዱ ስድብ ደረጃ ይደርሳል። እሱን ለመሳደብ ይገባል ያንን ሰው።
አዎ
አሁን ሌላ ምን ጨመረ? በራሱ ላይ ሌላ ኃጢአት ጨመረ። እጁ ገብቶ የሰራው ስራ ቀርቶ እንደገና በስድብም አንዳንዱ የሚሳደበው ስድብ እጅግ ከሙስሊም የሚጠበቅ ስድብ አይደል።
ለመመለስ ይሞክራል።
ያን ሰው የበለጠ ምን እንዲሆን ያደርገዋል? እንዲገነፍል ያደርገዋል እንጂ ወደኋላ እንዲመለስ አያደርገውም። እኛ ትተነው ከወጣን አሁን ለምሳሌ ልብ ብለህ ብትመለከት ኡስታዝ ብዙ እንደዚህ መሳይ ነገሩ ሰዎች ላይ እንደው አብዛኛው አልልም ግማሹ የሙስሊም ስም የያዙ ሰዎች ናቸው። ምናልባት ያው የተጠቀሙበት ስም የሙስሊም ስም ከሆነ አላውቅም። ነገር ግን ግልጽ የሆነ ሁኔታ የሚያሳየው ሙስሊሞች ናቸው ነው። ምክንያቱም የኢትዮጵያ ሕዝብ አብዛኛው ግማሽ ቢያንስ ግማሹ ሙስሊም ነው።
ከግማሽ በላይ ና
ነገር ግን ከግማሽ በላይ ነው ትክክል። ታዲያ እኔ ለምንድን ነው እዛ ቦታ ላይ ገብቼ መታየት ያለብኝ? ሙስሊም እኮ መጥፎ ቦታ ላይ የሚታይ ሰው አይደለም፣ ክፉ ቦታ ላይ የሚታይ ሰው አይደለም። ስለዚህ ይሄን ነገር አሁንም ደግመን ደጋግመን ወንድም እህቶቻችንን እያሳሰብን ከእንደዚህ አይነት ቦታ ላይ እንዲርቁ እናሳስባለን። ምክንያቱም አላህ ዘንድም ይጠየቅበታል፣ የውመል ቂያማ ይጠየቅበታል። አላህ ሱብሓነሁ ወተዓላ የውመል ቂያማ ሲመጣ አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን፣ የሚሰሩትን ሁሉ ይጠይቃቸዋል። አላህ ሱብሓነሁ ወተዓላ አፉ ልጓም ይደረግበታል፣ እጁ ይናገራል፣ ቆዳው ይናገራል፣ ሌላ ነገር ሳይቀር ይመሰክርበታል። ለምንድን ነው ይህንን ነገር ያደረግኩት ብሎ ራሱን መጠየቅ አለበት። አሁን ያ የሚመሰክርበት ቀን ሳይመጣ ዲኔን እኮ ባውቅ ከክፉ ነገሮች እርቃለሁ። አላህ ሱብሓነሁ ወተዓላ ወደ ቀጥተኛው መንገድ የምንመራ ለሀገሪቱ ሰላም፣ ለማህበረሰባችን እድገት ከፍተኛ ሚና የምንጫወት አላህ ሱብሓነሁ ወተዓላ ያድርገን።
አሚን አሚን። ጀዛከላሁ ኸይር ባረከላሁ ፊክ። እንግዲህ ያነሳናቸው ነጥቦች ያው ወሳኝ ወሳኝ ናቸው። የቀሩም ነጥቦች አሉ። በእርግጥ ከዚህ ጋር ተያይዞ ያሉ ጉዳዮች እንግዲህ የቀረውን እንግዲህ ተመልካቾችም ይህን ጉዳይ አስበውት በራሳቸው ቦታ ላይ ሆነው እዛው እንዴት ነው እያደረግኩ ያለሁት፣ አጠቃቀሜ እንዴት ነው፣ የ social media በተለይ ደግሞ ሰላምን በመጠበቅ ዙሪያ ምን አይነት ኃላፊነት አለብኝ የሚለውን ጉዳይ ራሱን በመመልከት እነዚህ ሰላምን የሚነሱ ችግር የሚፈጥሩ ህብረተሰብ ውስጥ የተለያዩ ችግሮችን የሚያነሱ ሰዎችን unlike በማድረግ እነሱን unfriend በማድረግ ከራሱ ቤት ማውጣት ማለት ነው።
ናም
ልክ ቤት ውስጥ አንዳንድ ቆሻሻዎች መኖር እንዳለበት መጥረግ፣ እነሱንም መጥረግ እና ራሱን ንጹህ ማድረግ፣ ራሱን መጠበቅ ማስተካከል እንዳለበት ራሱን በመጠበቁ ደግሞ ህብረተሰቡን ጠበቀ ማለት ነው።
መጥረግ። አሕሰንት አሕሰንት
እና እንደዚህ አይነት ችግር የሚፈጥሩ ሰዎችን ደግሞ መምከር ከተቻለ የሚመለሱ ከሆነ፣ የማይመለሱ ከሆነ እነሱን ደግሞ ትቶ አግልሎ ለራስን ነፃ ማውጣት እና ህብረተሰቡን ነፃ ማውጣት የግድ ያስፈልጋል።
ሰሒህ።
አላህ ስብሐነሁ ወተዓላ ሀገራችንም ሰላም ያድርግልን።
አሚን
አላህ ስብሐነሁ ወተዓላ ጊዜያችንን በጣዓ ውስጥ ከሚያሳልፉ አላህ ስብሐነሁ ወተዓላ ያድርገን እያልን የዛሬ ፕሮግራማችን በዚሁ እናጠናቅቃለን። ጀዛከላሁ ኸይር ኡስታዝ፣ ባረከላሁ ፊክ።
አሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይህንን በፍራቻና በመጥፎ ነገር የምናሳልፈውን ጊዜ በሰላም በእድገት በብልጽግና የምናሳልፍበት አላህ ሱብሓነሁ ወተዓላ ያድርግልን።
አሚን።
የምናሳስበው ወንድም እህቶቻችንን አጠቃላይ ሙእሚኑንም ሙእሚን ያልሆነውንም ለሀገራችን የምናደርገው ትልቁ ነገር አንዱ ዱዓ ነው። ሰላም አላህ ሱብሓነሁ ወተዓላ እንዲሰጠን ሀገሪቷ ሰላም እንድትሆን አላህን ሱብሓነሁ ወተዓላ ሌት ተቀን መለመን አለብን። ምክንያቱም አዱዓ ሁወል ዒባዳ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
ዱዓ ማለት ዒባዳ ነው ብለዋል እና ዱዓ ሁሌ መርሳት የለብንም። የጎረቤት ሀገሮችን እኮ ማየት በቂ ነው። ሩቅም ከሄድክ ሶሪያ ማየት ትችላለህ። ቅርብ ከመጣህ የመን ቅርባችን ነች ያለችው። ያሉበት ሁኔታ በጣም እጅግ የሚያሳዝን ሁኔታ ነውና አላህ ስብሐነሁ ወተዓላ እዛ ደረጃ የምንደርስ አድርገን፣ እዛም ወደዛም የምንቃረብ አድርገን፣ የጀመርነውን እድገት ያገኘነውን ሰላም አላህ ስብሐነሁ ወተዓላ በሱ ላይ የሚጨምርልን ያደርግልን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም።
ጀዛከላሁ ኸይር። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን ይህን ይመስል ነበር። ኢንሻአላህ በሌላ ፕሮግራም ሳምንት በዚሁ ሰዓት በቀጥታ ስርጭት እስከምንገናኝ ድረስ በሰላም ቆዩልን። هذا وإلى لقاء آخر، والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.